ያደረጋችሁ አበረታቱኝ። ማስተካከል ያለብኝ ነገር ካለም ንገሩኝ እላችኋለሁኝ። እንግዲህ ያው ሁሉም የየቤቱ ሁሉም የሴት ልጅ ሁሉም ባለሙያ ነው፣ ሁሉም ሴት ማለት ነው። ግን ያው አንዳችን ጋር በምንሰራው አንዳችን አንዳችን የተለያየ ሲሆን ሁሉንም መሞከር ጥሩ ነውና ሞክሩት። ይሄን እምላችኋለሁኝ። ሰላም ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተናፋቂ የሆናችሁ የአይሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት የአላህ እዝነት ረድኤት አይለያችሁ፣ አላህ ይጠብቃችሁ። ሀገራችን ሰላም፣ ህዝባችን ሰላም አላህ ያደርግልን። ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያደርገን። በመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን የምላችሁ እኔ አይሻ ነኝ። እንዴት ናችሁ? ሰላም ናችሁልኝ ወይ? እንግዲህ ዛሬ በሌላ ርዕስ መጥቼላችኋለሁኝ። ዛሬ የመጣሁበት ርዕስ እንግዲህ መኮሮና በሸሜል ነው የምሰራው። መኮሮኒው ይሄ ነው። እዚህ ጋር የከተፍኩት ሽንኩርት አለኝ፣ ነጭ ሽንኩርት አለኝ፣ እዚህ ጋር ስጋ አለኝ። ይሄ ደግሞ በሸሜሉ የምሰራበት ወተት ዱቄት አለኝ ማለት ነው። ስለዚህ እዚህ ጋር ይኸው ማጂ፣ አንድ ደግሞ ሳልሳ ማለት ነው፣ ወይም ደግሞ ትንሽ ቲማቲም ሶስ እና እዚህ ጋር ደግሞ ያው እንደምታዩት ውሃው እንደዚህ ፈልቶልኛል። መኮሮኒ ላደርግበት ጨው አድርጌበታለሁ። ትንሽ ትንሽ ዘይት እንደዚህ አድርጌበታለሁ። መኮረኒው እጨምረዋለሁ ማለት ነው። እናንተ የፈለጋችሁት color መጠቀም ትችላላችሁ። እኔ ይሄ ዲዛይን ማለት ነው። የፈለጋችሁት የመኮረኒ ቅርጹ መጠቀም ትችላላችሁ ማለት ነው። እኔ ግን ይሄ ብስሚላ ይሄ ነው የተጠቀምኩት ማለት ነው። ይሄ ደስ ይላል ማለት ነው። እንትኑ ዲዛይኑ ማለት ነው። እንግዲህ እሱ እስከሚበስልልኝ ድረስ እዚህ ጋር ሌላኛው ሶሱ እሰራዋለሁ ማለት ነው። እሺ እዚህ ጋር ይኸው ድስቱ ጥጄዋለሁ። እንግዲህ ሽንኩርቱ ዘይቱ ሲግልልኝ ሽንኩርቱ አድርጌዋለሁ። እና እዚህ ጋር እሱ አቁላላለሁ ማለት ነው። ይሄ ደግሞ ሲያዝ እንደዚህ እና ያው ሁሉም እንግዲህ በሸሜል ሁሉም እንደየቤቱ የተለያየ ሊሆን ይችላል። እስኪ እንግዲህ የኔ የራሴ የሚሰራበት አሳያችኋለሁ ማለት ነው። ጠብቁ፣ ትንሽ ሽንኩርቱ በደንብ ሲቁላላ እንገናኛለን። እሺ ውዶችዬ እንግዲህ ሽንኩርቱም እንደዚህ እያቁላላሁት ነው። አሪፍ የተቁላላ ነው። ይሄኛውንም ይታያል፣ አሪፍ የበሰለ ነው ማለት ነው። እንግዲህ ያው እዚህ ጋር ግን ብዙ የበሰለ አይመስልም፣ የበሰለ ነው ማለት ነው። አሁንም እንግዲህ እሺ ውዶችዬ እንደዚህ ከተቁላላ ይኸው ነጭ ሽንኩርቱ አድርጌዋለሁ ማለት ነው። አሁን ከነጭ ሽንኩርቱ አንድ ላይ በደንብ ነው ማቁላላው ማለት ነው። እንግዲህ ይሄም እንደበሰለ እንዳልበሰለ እዚህ ጋር ያለው። እሺ ውዶችዬ እንግዲህ ከነጭ ሽንኩርቱ ጋር ሽንኩርቱ በዚህ መልክ በደንብ ተቁላልቶልኛል። ሲቁላላ እዚህ ጋር ይሄኛው እንትንም ነው እንደዚህኛውም ሶስ ሆኖ እንደዚህኛውም ሆኖ ግን ትንሽ ያቃጥላል። በጣም ደስ ይላል። እንደዚህ አንድ አረግበታለሁ እንደዚህ ማለት ነው። ከዛ ደግሞ ይሄኛው ሶስ ማለት ነው። እሺ ውዶችዬ ይኸው በደንብ እንደዚህ ተቆላልተዋል አንድ ላይ። ከዛ አሁን እንደዚህ ስጋ እንደዚህ አደርጋለሁ። ደም የለውም፣ በጣም ቆንጆ ስጋ ነው ማለት ነው። ከዛ ውሃ ምንም አልጨመርኩም፣ ራሱ ነው በደንብ ማቁላለሁ። እሺ ውዶችዬ እንግዲህ እንደዚህ በደንብ ሁሉም ቦታው በደንብ እንደዚህ በቃ እሳቱ ቀንሼ እያቁላላሁት ነው። ገና ምንም አይነት ቅመም አልጨመርኩበትም እስከምጨምር ድረስ እንደዚህ። መኮሮኒ ደግሞ ይኸው already በስለዋል መኮሮኒው።
ልገለብጠው ነው ማለት ነው። እዛ የምገለብጥበት ነገር አዘጋጅቻለሁ። ውዶቼ ይኸው አጥቤዋለሁ። እንደዚህ ማጥለያ ቅመሞቹ ጨምራለሁ ሁሉንም ማለት ነው። ይህ ውዶቼ ቅመሞቹ ጨምሬያለሁ። እንግዲህ ይሄ ትንሽ ጨመርኩ። ይሄ ሄል ነው ትንሽ፣ ይሄ ትንሽ የስጋ ቅመም cinnamon powder ማለት ነው። እነዚህ ጨምሬያለሁ እና ደግሞ ቆንጆ በርበሬ እና ጨው። ውዶቼ ይኸው እንግዲህ በደንብ እየበሰለ ነው። ምንም አይነት ውሃ አልጨመርኩበትም። እንደምታዩት ይኸው ይሄ ፍልፍል ደግሞ አድርጌበታለሁ አሁን ማለት ነው። ፍልፍል አስወት እና እዚህ ጋር ድስት ጥጄ ያለው እንግዲህ እዚህ ጋር ቅቤ አለኝ። ቅቤ ላደርግበት ነው ለበሸሜሉ ማለት ነው። ይኸው እንትኑ አድርጌ ያለሁኝ ቅቤው አድርጌ ያለሁ ማለት ነው። እንግዲህ 3 ማንኪያ ዱቄት አደርግበታለሁ። ብዙም ወፍራም በሸሜል አልፈልግም ማለት ነው። እና ቀጭን በሸሜል ነው የምሰራው። እሺ ውዶችዬ እንግዲህ እንደዚህ በደንብ እንትን ካለ በኋላ ወተት አለኝ እና ወተቱ አደርጋለሁ ማለት ነው። እና በደንብ መታዋለሁ ውዶችዬ። ይኸው በደንብ እንግዲህ ተዋህዶ በሸሜል እንትን ያለ ነው። ይሄ ደግሞ በደንብ ጨውም ሁሉ ነገር ቀምሼዋለሁ። በጣም ነው የሚጣፍጠው። በጣም ቆንጆ ነው ማለት ነው። እና ይሄኛው ትንሽ ጨው እንደዚህ አደርግበታለሁ እና ትንሽ ቆንጆ በርበሬ ማንኛውም ምግብ ላይ ትንሽ ሄል ስጨምር እኔ ደስ ይለኛል። እኔ እንዴት እንደሆነ አላውቅም፣ በጣም ነው የምወደው እና ትንሽ ሄል ማለት ነው በጣም ጣዕሙ ይመቸኛል። እና ውዶችዬ ትንሽ ማጂ ተጠቅሜያለሁ ማለት ነው። እና ይሄን አሪፍ እንትን እያለልኝ ነው። እሺ ውዶችዬ እንግዲህ በደንብ እንደዚህ ሆኖልኛል። ይህም ደግሞ በደንብ በስለዋል። በቃ በልቼ አይቼዋለሁ። በጣም አሪፍ ነው። አጠፋዋለሁ ማለት ነው። አጥፍቼዋለሁ። ይህም እንደዛው እና በቃ አሁን አጠፋዋለሁ ማለት ነው። እንደምታዩት በደንብ በስሎልኛል። አጥፍቻቸዋለሁኝ፣ አሳያቸዋለሁ። ይህ እንግዲህ መኮሮኒ እዛ ጋር ትንሽ ቀንሽ ያለው ከላይ ላረገው እዚህ ጋር እንግዲህ መኮሮኒው እዚህ ከተዋለሁ አንድ ላይ ማለት ነው። እዚህ ጋር ሰኒያው አዘጋጅቻለሁ። እዚህ ደግሞ ሙዘሬላ አለኝ ማለት ነው። እሺ እንደዚህ ሁሉም አንድ ላይ እንደዚህ ቀላቅየዋለሁ ማለት ነው። እዛ ጋር በስ ትንሽ አስቀርቻለሁ። እዚህ ጋር እንደዚህ ቀላቅየዋለሁ። እንግዲህ አሁን ሰኒያው ላይ አደርገዋለሁ። እሺ ውዶች ይሄው በዚህ በኩል እንግዲህ ግማሹ ከላይ ላደርገው፣ ግማሹ አስቀርቼዋለሁኝ፣ ግማሹ ደግሞ ይሄው አድርጌዋለሁ። አሁን ስጋው ላደርገው ማለት ነው። እሺ ውዶችዬ ይኸው በምታዩት መልኩ እንግዲህ ሁሉም ቦታው ሶሱ ወይም ደግሞ የስጋ ሶሱ አዳርሼዋለሁ። እዚህ ጋር እንደምታዩት ትንሽ ሞዘሬላ በትንበታለሁ። እሺ በላይ ይሄው እንደዚህ እንግዲህ ሁሉም ቦታ አዳርሼዋለሁ። እዚህ ጋር በሳህን ያዘጋጀሁት የነበረው ሶስ ደግሞ እንደዚህ ትንሽ ከላይ እንደዚህ አድርገዋለሁ። ትንሽ በሳህን አስቀርቼ ነበረ ማለት ነው። የራሱ ሶስ እንደዚህ ከላይ ላደርግበት ስለፈለኩ ማለት ነው።
ይኸው በጣም በጣም ነው ደስ የሚለው። እንግዲህ እንደዚህ አድርጌዋለሁ። አሁን ደግሞ እዚህ ጋር እንደምታዩት እዚህ ሞዘሬላው በደንብ እንደዚህ አደርግበታለሁ። ሞዘሬላውን ያው ከሌለውም አንድ ሰው ግዴታ አይደለም፣ ግን እንደዚህ ካለ ደግሞ የሚያምር color ምናምን ነገር ይሰጠዋል። በጣም ደስ ይላል። ምርጥ ነው። እናንተንም እንግዲህ ሞክሩት። እንግዲህ አሁን እኔ ፎርኖ እንግዲህ ለስለስ ባለ በጣም በማያቃጥል የሆነ እሳቱ ለኩሼዋለሁኝ ማለት ነው። Oven ኑ በቃ oven ውስጥ አድርገዋለሁ ማለት ነው። ይኸው oven ውስጥ አደርገዋለሁ አሁን። በጣም ነው ምርጥ ነው። እንግዲህ እናንተ እና ውዶችዬ እንግዲህ እንደዚህ ሁሉም ቦታው እንደዚህ ሙልት አድርጌዋለሁኝ። እንዳለ ሞዘሬላው አንድ ሙሉ አድርጌበታለሁኝ። በጣም ነው የሚያምረው። እንግዲህ oven ኑ ለኩሼዋለሁኝ። በቃ 200 ላይ አድርጌዋለሁ። አንዳንድ በጣም የሚያቃጥል ከሆነ 180 ላይ ማድረግ ትችላላችሁ። በጣም ነው የሚያምረው። እንግዲህ ሞክሩት ሁላችሁንም። በጣም ነው ደስ የሚለው። እስቲ እንግዲህ በስሎ ሲወጣ በደንብ እናያለን ማለት ነው። እኔ አሁን oven ውስጥ ተከተዋለሁኝ ማለት ነው። እንግዲህ ትወዱታላችሁ ብዬ ተስፋ አደርጋለሁ። ሁሉም የራሱ የሆነ የሚሰራበት መንገድ አለው። ይሄ የኔ መንገድ ነው። ሞክሩት፣ እርግጠኛ ነኝ በጣም ትወዱታላችሁ። እሺ ውዶችዬ፣ እንግዲህ በመጨረሻ 200 ላይ አድርጌ ነው ያበሰልኩት። በጣም ነው የሚያምረው። ሞዘሬላውም በደንብ እንደዚህ በስሎ ምን ብሎ በቃ በጣም ነው ደስ የሚል አበሳሰል የበሰለልኝ። በጣም ነው የሚያምረው። በዚህ ጋር ያው ከታች እንደምታዩት ማለት ነው ሁሉም ቦታው ማለት ነው ሁሉም የበሳሰለ ነገር ነው already። ይሄን ያው አጠቃላይ ግን oven ውስጥ ከከተትኩት በኋላ ራሱ በጣም ነው የበሰለው እላችኋለሁኝ። እንደዚህ ሰርታችሁ ብሎ እኔ ቆርጬ ባሳያችሁ ደስ ይለኝ ነበረ። ነገር ግን ሴትየው ያው ልትሄድ ነው፣ እንግድነት ይዛው ልትሄድ ያሰራሁላት ነው። ለዛ ያው እንግዲህ ሙሉ አሰራሩን አሳይቻችኋለሁኝ ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። እንግዲህ ከወደዳችሁት like፣ subscribe ያደረጋችሁ አበረታቱኝ። ማስተካከል ያለብኝ ነገር ካለም ንገሩኝ እላችኋለሁኝ። እንግዲህ ያው ሁሉም የየቤቱ ሁሉም የሴት ልጅ ሁሉም ባለሙያ ነው፣ ሁሉም ሴት ማለት ነው። ግን ያው አንዳችን ጋር በምንሰራው አንዳችን አንዳችን የተለያየ ሲሆን ሁሉንም መሞከር ጥሩ ነውና ሞክሩት። ይሄን እምላችኋለሁኝ። ሰላም ሆኑልኝ። ባላችሁበት አላህ ይጠብቃችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።